እና እዚህ መጽሐፍ ላይ የሚያወራው መርህ ምንድን ነው? በየትኛውም ዘርፍ ላይ ስኬታማ የሚባሉ መሪዎች በእነዚህ አራት ደረጃዎች ላይ ራሳቸውን ያሳደጉ ሰዎች ናቸው የሚል ሀሳብ ያነሳል። የመጀመሪያው personal development፣ የትኛውም መሪ የትኛውም ዘርፍ ላይ መሪ ከመሆኑ በፊት መጀመሪያ ራሱን ለመሪነት ማብቃት አለበት የሚል ሀሳብ ነው የሚያወራው። አንዳንድ ቢሮ ብትሄዱ ከዘበኛው ጀምሮ እስከ ትልቅ ኃላፊ ድረስ ስለ ድርጅቱ ጠንቅቆ ያውቃል። የድርጅቱን ዓላማ ያውቃል። ይሄ ተቋም እንደተሳካለት ጸሐፊው በሰፊው ይናገራል። እዚህ ዓለም ላይ በምንም ዘርፍ ላይ ስኬት ከፈለጋችሁ እንዴት ከሰዎች ጋር መኖር፣ እንዴት ከሰዎች ጋር መስራት እንዳለባችሁ እወቁ ይላል። ምክንያቱም ምንም ነገር ብቻችሁን አታደርጉም፣ ሰዎች ያስፈልጓችኋል። ከሰዎች ጋር ለመግባባት ምን ያስፈልጋል? ብዙ ሀሳቦችን አንስቻለሁ፣ ግን አይምሮ ላይ የቀረ ሶስት ነገር ልንገራችሁ። የመጀመሪያ smile፣ ፈገግ በሉ። አንዳንዴ በጣም በተኮሳተረ ፊት የሰውን ልብ ማሸነፍ አስቸጋሪ ነው። ሰው ባህሪ አይደለም እንኳን የምትሉ ሰዎች ካላችሁ እንደው ከሰው ጋር መጀመሪያ ስትገናኙ ፈገግ ለማለት ሞክሩ። ሁለተኛ ሰውን እንደ ሰውየው ሆናችሁ ለመረዳት ሞክሩ የሚል ሀሳብ ያወራል። ምን ማለት ነው? ከሰዎች ጋር መግባባት ከፈለጋችሁ ሰውየው ምን እያለ ነው፣ ስሜቱን ለመረዳት ሞክሩ። ሶስተኛ ወሬ ደግሞ ስትጀምሩ፣ ንግግር ደግሞ ስትጀምሩ ከሚያስማሙ ሀሳቦች ጀምሩ የሚል ሀሳብ ያወራል። ጸሐፊው አንድ ጥያቄ ከመጠየቅ ነው የሚጀምረው። ምንድን ነው ጥያቄው? እንዴት ነው አንዳንድ ተቋሞች ረጅም ዓመት ገበያ ላይ ቆይተው ድንገት በሚባል መልኩ ታጥፎ የሚያድጉት? ረጅም ዓመት፣ አንዳንዶቹ 10 ዓመት፣ 20 ዓመት፣ 30 ዓመት ቆይተው ድንገት እንዴት ነው ከመሬት ተነስተው በሚያስብል level ከፍ ይላሉ ተቋሞች። ምንድን ነው ሚስጥራቸው ብለን እሱን ጨምሮ በወቅቱ የሚያስተምራቸው 20 ተማሪዎቹ ሆኖ አንድ ላይ ሆነው ጥናት እንዳደረጉ ይናገራልና የጥናቱ ውጤት ምን ይላል መሰላችሁ? ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶችን ዳሰሳ እናደርጋለን። እንግዲህ ባለፈው ሳምንትና የዚህን ሳምንት ፕሮግራም የተለያዩ መጽሐፎችን ከዚህ በፊት ያየናቸውን መጽሐፎች እንደው በወፍ በረር እያየናቸው ያለውና ባለፈው ሳምንት ብዙዎቻችሁ ጋር የተወደዱ መጽሐፎችን ዳሰሳ አድርጌ ነበር። በዚህ ሳምንት ደግሞ እኔ የወደድኳቸው ለእኔ ጋር የቀሩትን አራት መጽሐፎች እንዲሁ ቀለል አድርገን እናያለን። መጽሐፎቹ እንደምትወዷቸው አልጠራጠርም። አብራችሁን ቆዩ። የመጀመሪያው መጽሐፍ እንግዲህ ለዛሬ ፕሮግራም የመረጥኩላችሁ The One Thing የሚለውን መጽሐፍ ነው። በጌሪ ኬለር እና በጄ ፓብሰን የተጻፈውን መጽሐፍ። እንግዲህ ይሄ መጽሐፍ ገና ሲጀምር ታሪክ ከማውራት ነው የሚጀምረው። ምን ከሚል ታሪክ ይጀምራል። አንድ ጊዜ ነው አሉና አንድ ንጉስ እንዲሁ እያለፈ አንድ ለማኝ ያያል እና ይህን ለማኝ አይቶት ምን ላድርግልህ፣ ምን እንዳደርግልህ ትፈልጋለህ ብሎ ይጠይቀዋል። እና ለማኙም ንጉሱን ያየውና አይ ንጉስ፣ እኔ እንኳን የምፈልገውን ነገር ማድረግ የምትችል አይመስለኝም ይለዋል። እና ንጉሱም እንግዲህ አትችልም ስለተባለ ትንሽ የተናደደ አይነት ነገር ይመስላል አነጋገሩ። የምትፈልገውን ነገር ጠይቀኝ፣ አሁን አደርግልሃለሁ ብሎ ይመልስለታል። እና ለማኙም አሁንም ይመልሳል፣ አይ ተው ንጉስ፣ ቃል ከመግባትህ በፊት ደግመህ አስብ፣ እኔ እንኳን የምፈልገው ነገር እንዲሁ በቀላሉ የሚመጣ ነገር አይደለም ይለዋል። ንጉሱ ተገርሞ እሺ እኮ ምንድን ነው የምትፈልገው? ለማኙም እሺ እንደው መልካም ፍቃድህ ከሆነ ብሎ የሚለምንበትን አንድ ኩባያ አንስቶ መልካም ፍቃድህ ከሆነ በዚህ ሙሉ እንደው የሆነ ነገር ስጠኝ ይለዋል። ንጉሱም ታዲያ ምን ችግር አለ ብሎት አብሮት የነበሩት ሎሌዎች መለመኛዎች ኩባያዋ እስክትሞላ ድረስ ሳንቲም ሙሉበት ይላቸዋል። ይታዘዛሉ። ሳንቲም አምጥተው እስኪሞላ ድረስ አንዴ ይጨምሩበታል። ግን ምን ይሆናል? ሳንቲሙ ኩባያው ሲገባ ይጠፋ ነበር። ይደናገጣሉ። አሁንም ያነሱና ይጨምራሉ፣ ሳንቲሙ ይጠፋል። እሺ ቆይ አይነቱን እንቀይረው ብሎ የከበረ ድንጋይ ልክ እንደነ ወርቅ ያሉትን ነገሮች ይጨምራሉ። ሲገባ ይጠፋል። ሌላ ይጨምራሉ። እና ንጉሱ እልህ ይዞታል። እንግዲህ አትችልም ተብሏል። እውነትም ደግሞ እየቻለ አይደለም። ይሄ ነገር እስኪሞላ ዛሬ ከዚያ አንንቀሳቀስም ብሎ አብረውት ያሉትን ሰራዊቶች ያስቆማል። ይሄ ነገር ሰፈር ውስጥ ይሰማል። ይሄማ ጉድ ነው ብሎ የሰፈር ሰው ተሰብስቦ የዚህ ንጉስማ ጉድ ማየት አለብን ብሎ ቁጭ ብሎ እንዴት ይሆናል ብሎ እያየ ነበር። ያስገባሉ፣ ይጠፋል፣ ያስገባሉ፣ ይጠፋል። ከብዙ ሰዓት ሙከራ በኋላ ንጉሱ ተስፋ ይቆርጣል። በቃ እሺ ይኸው ተስፋ ቆርጫለሁ፣ አትሞላም ብለኸኝ ነበር፣ አልሞላውም፣ ግን እሺ ምንድን ነው ሚስጥሩ ይለዋል። ለማኙም የምን ሚስጥር? አይ ስናስገባ ይጠፋል፣ ስናስገባ ይጠፋል፣ ቀዳዳ የለውም፣ የት እየሄደ ነው ብሎ ሲጠይቀው ለማኙም ንጉስ ሆይ እኔ ምን አውቄ፣ ብቻ ግን እንድለምንበት የሰጡኝ ሰዎች ኩባያው ከሰው ፍላጎት እንደተሰራ ነግረውኝ ነበር አለው ይባላል። ጸሐፊው ሙሉ መጽሐፉ የሚያወራው ሀሳብ እዚህ ላይ የተመሰረተ almost የመጽሐፉ 75% እዚህ ታሪክ ላይ የተመሰረተ ሀሳብ ምን ይላል? ሰዎች በተፈጥሯችን ብዙ ነገር እንፈልጋለን። በጣም ብዙ ነገር ህይወት ላይ እንደው እቺ ነገር እንዲህ ብትሆንልኝ፣ እቺ ነገር እንዲህ ብትሆንልኝ ብለን የምናስባት ነገር አለች። በጣም በሚገርም ሁኔታ ደግሞ የምንፈልጋቸውን ነገሮች እየኖሩ ያሉ ሰዎች አሉ። በገንዘብ በሉት፣ በዝና በሉት፣ በሀብት በሉት፣ በልብስ በሉት፣ በቤተሰብ፣ በትዳር፣ በተለያየ ነገር እንደው እንደሱ ብሆን ብለን የምንመኛቸው በጣም ብዙ ሰዎች አሉ። መኖሩ ክፋት የለውም፣ መፈለጉ ክፋት የለውም። ግን እዛ ቦታ ላይ የደረሱ ሰዎች ብዙ ጊዜ role model ኣችን ይሆናሉ። ምን ማለት ነው? ህይወታችን ላይ የምንጠቀማቸውን የተለያዩ ሀሳቦች፣ የተለያዩ መርሆች ከእነሱ እንኮርጃለን። ጥሩ ቤተሰብ ካለው ሰውዬ ጥሩ ቤተሰብ ለመገንባት ብሎ ካወራ ከእሱ እንቀበላለን። አንዳንዴ ከዛም ጋር ላይገናኝ ይችላል፣ ግን ሰውየውን ኮፒ ማድረግ እንፈልጋለን። እኔ አንዳንድ ማውቃቸው ሰዎች አሉ።
እንደ እንትና ለመሆን ከእሱ ጋር እኮ የሚያገናኙ አለባበስ ይኮርጃሉ፣ አነጋገር ይኮርጃሉ። ይሄ ተጽዕኖ ማምጣት አይደለም፣ ይኮርጃሉ። የተለያዩ ሰዎች የተለያየ quality ስላላቸው እነዛ ሁሉንም እኛ ደግሞ እነዛን ሁሉንም quality ዎች ስለምንፈልግ ያንን quality ለማግኘት ሰዎቹን ለመሆን ኮፒ እናደርጋለን። አንድ ሰው ቢሆን ችግር የለው፣ ብዙ ሰው ለመሆን ኮፒ እናደርግና ገና ሳንጀምሮ አይምሯችን ደክሞት ይተዋል። አጋጥሟችሁ ከሆነ አላውቅም፣ መጽሐፉ የሚያነሳው ምሳሌ ነው። አንዳንድ ጊዜ በቃ ይህን ዘንድሮማ እንዲህ ያደርጋል፣ ጠዋትማ እንዲህ ያደርጋሉ ብለን እንወስንና ገና ጠዋት እንደተነሳን አንዱን አድርገን ብዙ ማድረግ ያለብን ነገሮች ይመጡብናል። እንዲህም ደግሞ አላረኩ፣ እንዲህም ደግሞ አላረኩ። ህሊና ከልክ በላይ መጨናነቅ ሲጀምር አይምሯችን ገና ሳይጀምር ደክሞት ይተዋል። ግን ይላል ጸሐፊው፣ አስተውላችሁ ከሆነ እንደ role model የምታዩቸው ሰዎች ከነሱ የኮረጃችኋቸው ሰዎች አብዛኞቹ አንድ ነገር ላይ ጥሩ ናቸው፣ ሌላው ነገር ላይ ግን እንደ አብዛኞቻችን ደካማ እንደሆኑ ይናገራል። ምንም ቦታ ላይ role model ብላችሁ የምታዩቸው ሰዎች፣ እንደው ሌላ መጽሐፍ ላይ በደንብ እነግራችኋለሁ። አንድ ሰው በነገራችን ላይ famous ከሆነባችሁ ስለማታገኙት ነው። ብታገኙት ይህ ሰውዬ ለየሆነ ሰዎች ቤተሰብ ነው፣ ለሆኑ ሰዎች ጓደኛ ነው። እናንተ ቦታ እንደሰጣችሁት እዛ አይሰጠውም። የሆነ ሰው ነው። ስለማታገኙት ግን የሆነ ነገር ይከብርባችኋል፣ ቀርባችሁ ስለማታዩት። ቀርባችሁ ብታያቸው አንደኛ እንደናንተ ሰው እንደሆነ ይገባችኋል። እሱ ብቻ አይደለም፣ እንደናንተ ብዙ gap እንዳለባቸው ታውቃላችሁ። ግን ምናልባት አንድ ነገር ላይ ጎበዝ ናቸው። ችግሩ ተቀምጠን የምናያቸው እኛ የተለያዩ ሰዎችን ስለምንኮርጅ ገና ሳንጀምረው በብዙ ነገር አይምሯችን ይያዛል። እና ካላችሁ ጸሐፊው፣ ትክክለኛ ለውጥ ማምጣት ከፈለጋችሁ፣ እውነተኛ ለውጥ ማምጣት ከፈለጋችሁ ሰባት ስምንት ነገር አትርገጡ፣ አንድ ነገር ላይ ትኩረት አድርጉ። ለዚህ ነው ርዕሱ The One Thing የሚለው። ሁለተኛው መጽሐፍ ደግሞ እኔ በግሌ የወደድኩት የስቲቨን ኮቪ መጽሐፎችን ሁሉንም ወዳቸዋል። እውነት ለመናገር ግን ይህ መጽሐፍ በተለይ leadership ላይ ትኩረት ስለሚያደርግ አሪፍ መጽሐፍ ነው ብዬ አስባለሁ። በስቲቨን አር ኮቪ የተጻፈው Principle Centered Leadership የሚለው መጽሐፍ ነው። እንግዲህ ስቲቨን ኮቪ የሚታወቀው መርህ በሚለው ሀሳብ ነው። ምንም ነገር ሲያወራ መርህ ላይ ትኩረት የሚያደርግ ሰው ነው። ምክንያቱም መርህ በቃ የትም ቦታ ሂዱ ትተገብሩታላችሁ። ልክ እንደ gravity ነው፣ ብትዘሉ ወደታች ነው የሚመልሳችሁ። እና እዚህ መጽሐፍ ላይ የሚያወራው መርህ ምንድን ነው? በየትኛውም ዘርፍ ላይ ስኬታማ የሚባሉ መሪዎች በእነዚህ አራት ደረጃዎች ላይ ራሳቸውን ያሳደጉ ሰዎች ናቸው የሚል ሀሳብ ያነሳል። የመጀመሪያው personal development፣ የትኛውም መሪ የትኛውም ዘርፍ ላይ መሪ ከመሆኑ በፊት መጀመሪያ ራሱን ለመሪነት ማብቃት አለበት የሚል ሀሳብ ነው የሚያወራው። ሁለተኛው ሀሳብ የሚያወራው is interpersonal development። አንድ ሰው ከራሱ ጋር ጥሩ ከሆነ፣ ራሱን ካበቃ፣ ቀጣይ የሚመጣው ነገር ከሰዎች ጋር ያለው ነገር እንዴት ነው? ከሰዎች ጋር በሰላም መኖር ስላለበት ያለ ሰው ምንም ማድረግ ስለማይችል። ከዛ የሚመጣው managerial development የሚለው ሀሳብ ነው። አንድ ሰው ከሰዎች ጋር መልካም ግንኙነት ካለው፣ ራሱን ካሳደገ፣ ከዚያ መምራት ነው አይደል የሚጀምረው፣ ማስተዳደር ነው የሚጀምረው። ሰዎችን የሚያስተዳድር ሰው በስሩ ያሉትን ሰዎች እሱ ኖረም እሱ አልኖረም ስራውን በስርዓት የሚሰሩ ከሆነ ይሄ ሰውዬ ስኬታማ እንደሆነ ይናገራል። ከዛ ደግሞ organizational development፣ እንደ ተቋም አንድ ተቋም አድጓል የሚባለው ወይ ደግሞ አንድ የተቋም መሪ ራሱን አሳድጓል የሚባለው የሚል ሀሳብ ያነሳል። ሁሉም የድርጅቱ ሰራተኛ ድርጅቱን በባለቤትነት ስሜት ሲመራው ነው ይላል። ብዙ ጊዜ ማኔጀሮችን ስታስቡ ወይ ደግሞ አስተዳዳሪ የሚባሉ ሰዎችን ስታስቡ አይምሯችሁ ላይ የሚመጡ ስዕሎች አሉ። ጸሐፊው እሱም ስለዛ ስዕል ይናገራል። አብዛኛውን ጊዜ ማኔጀር ሲባል ተቆጣጣሪ፣ የት ወጣ፣ የት ገባ፣ እንዲያርግ፣ እንዲውጣ። እንደውም አንዳንዴ ስራ ሰጥቷችሁ ስራችሁን ስለማይወዱት አንዳንዴ የሰራችሁትን ስራ ይተውና አንዳንዴ በማይመለከታቸው ቦታ ላይ እየገቡ የሚሰሩ ሰዎች ናቸው። ግን ይላል ጸሐፊው፣ አንድ አስተዳዳሪ፣ አንድ ማኔጀር ስኬታማ እንደሆነ የምታውቁት እሱ አይደለም፣ ከስሩ ያሉት ሰዎች የሆኑ ስራዎችን እንዲሰሩ empower በማድረግ ነው። Empower ማድረግ ማለት እድሉን ትሰጧቸዋላችሁ፣ ስልጣኑን ትሰጧቸዋላችሁ። እናንተ እዛ ውስጥ አትገቡ። ውጤት ላይ ተመስረታችሁ ግን ትፈርዷቸዋላችሁ። አንድ ማኔጀር ጎበዝ ማኔጀር እንደሆነ የምታውቁት እሱ ሲኖር እሱ ሳይኖር ተቋሙ በስርዓት መሄድ ሲችል፣ ቅድም ያልነው መንገድ የት ወጣ የት ገባ የሚለው ማኔጀር እሱ ቢሮ ሲኖርና ሳይኖር ሄዳችሁ ልታዩ ትችላላችሁ። ሌላ መልክ ነው ያለው። እሱ ብቻ አይደለም። ይቺ የኔ ሀሳብ ጭማሪ ናች። እንደዚህ አይነት ማኔጀር ያለበት ቦታ ከጀርባ ወሬ የሚወራበት ሰው ነው። እንዲህ አድርጎ፣ እንዲህ ወጥቶ፣ እንዲህ ሰዎችን ስለሚቆጣጠር ሰዎችም የእሱን እንከን የሚፈልጉ ሰዎች ነው። ግን ይላል፣ አንድ ሰው አንድን ተቋም የሚያስተዳድርበትን መንገድ እንዳሳደገ የምታውቁት፣ እዛ ቦታ ላይ ጥሩ መሪ እንደሆነ የምታውቁት በስሩ የሚሰሩትን ሰዎች empower ሲያደርግ እንደሆነ መጽሐፉ ይናገራል። እሺ፣ እንዴት ነው empower የሚያደርገው? ምክንያቱም ይህ ሰውዬ still አስተዳዳሪ ነው፣ ተቋም መምራት አለበት። ስሩ ያሉትን ሰዎች የት ወጣችሁ የት ገባችሁ ባይልም ግን በስርዓት እንዲገቡ በስርዓት እንዲወጡ ማድረግ መቻል አለበት። እንዴት ነው ይህንን የሚፈጥረው? በጣም ሶስት መሰረታዊ ነገሮች ልንገራችሁ። ጸሐፊው አምስት ነው የሚያደርጋቸው፣ ግን ሁለቱ እስካሁን ድረስ ካነሳቸው ሀሳቦች ጋር ስለሚጣጣሙ አሁን ከማነሳቸውም ሀሳቦች ስር ስለሚገቡ ብዙ አላነሳቸውም። አንድ ማኔጀር ወይም ደግሞ አንድ አስተዳዳሪ እንዴት ነው በስሩ ያሉትን ሰዎች በሚገባ መምራት የሚችለው? የመጀመሪያው ጸሐፊው The Seven Habits of Highly Effective People ላይ ሶስተኛውን ማን ነው ካልተሳሳትኩኝ አራተኛው ይመስለኛል። አራተኛው habit ትዝ ካላችሁ think win win የሚል ሀሳብ አውርተን ነበር። Win win ማለት ከሰዎች ጋር agreement ስትፈጥሩ እኔ የምጠቀምበት አንተ የምትጠቀምበት እንዲሆን አድርገው የሚል ነው። እዚህም ሀሳብ ላይ መጀመሪያው የሚናገረው ይሄ ነው። አንድ ማኔጀር በስሩ ያሉትን ሰዎች በሚገባ ለመምራት፣ በሚገባ ለማስተዳደር win win agreement ኦችን መፍጠር እንዳለበት ይናገራል። Win win agreement ማለት ምን ማለት ነው? ሰዎቹ በኃላፊነት የሚሰሩበት ነው። እሱ የሚፈልገውን ውጤት ከነሱ ማግኘት ከነሱ የሚያገኝበት ነው። Agreement ሰጣችሁት። ከዛ በኋላ ሁለተኛ የመጣው ነው self supervise እንዲያደርጉት ለሰውየው ነፃነት ስጡት። Agreement ሰጣችሁት አይደል? ከዛ በኋላ በየሆነ ጊዜ እየመጣችሁ ሰውየውን ምን ላይ ደረስክ፣ ከምን ደረስክ እያላችሁ እዩት እንጂ በየቀኑ እየመጣችሁ evaluate የምታደርጉት ከሆነ ኃይልን ወይም ደግሞ ስልጣንን ከሰውየው እየወሰዳችሁበት ነው። መስራት እየቻለ አቅም እያለው ምንድን ነው እናንተን የሚጠብቅ ሰው ሆኖ ቁጭ ይላል። እንደዛ እንዳይፈጠር ለሰውየው ነፃነት ስጡት፣ ስልጣን ስጡት። ይህን ማድረግ ሰጥቻለሁ፣ ይህን እንድታደርግ ፍቃደኛ ነኝ፣ እንዲያደርግ በሳምንት ሊሆን ይችላል፣ በወር ሊሆን ይችላል። እየመጣችሁ ግን evaluate እንድታደርጉ መጽሐፉ ይናገራል። ሰውየው ራሱ በፈለገበት መንገድ ተቋሙን ይምራው፣ ያንን ነፃነት ስጡት። ሶስተኛው ዋነኛ ነገር የሚለው እንግዲህ ለሰውየው ሰጣችሁት፣ እንደ ተቋም ደግሞ ከላይ ሆናችሁ ይሄ ሰው አዲስ ነገር ለመስራት ሲሞክር የሚመቸውን structure እና system ፍጠሩለት። አንዳንድ የሆነ አዲስ ሀሳብ አንዳንድ ተቋሞች ጋር እንግዲህ አይታችሁ ከሆነ አላውቅም፣ የሚገርም ሀሳብ መጥቶ የሚገርም ስራ መጥቶ ተቋም ውስጥ ያለው ነገር ግራ የገባው ውስብስብ ስለሆነ ሀሳብ ቶሎ ወደ ምድር አይወርድም። አዲስ ሀሳብ ሲመጣ ሰባት ስምንት ቦርድ ነው ያለው። ቦርዱን ለመሰብሰብ ብቻ 2-3 ወር ይፈጃል። ሀሳቡ እስከዛ ይባክናል። እንደዚህ አይነት ነገር፣ እንደዚህ አይነት የተወሳሰበ bureaucratic የሆነ system ከምትፈጥሩ ለሰውየው ስራ ለመስራት እንዲመቸው ቀላል የሆነ structure፣ ቀላል የሆነ system ፍጠሩለት።
ቀጣዩ መጽሐፍ እንግዲህ በጣም ታዋቂ ጥሩ ስም ካላቸው መጽሐፎች አንደኛው፣ ዘመን ተሻጋሪ ከሚባሉት መጽሐፎች አንደኛው በዴል ካርኔጊ የተጻፈው How to Win Friends and Influence People የሚለው መጽሐፍ። ጸሐፊዋ ደስ የምትል ሀሳብ ያነሳል። ከዚህ ዓለም ላይ ስኬት በምንም ዘርፍ ላይ ስኬት ከፈለጋችሁ እንዴት ከሰዎች ጋር መኖር፣ እንዴት ከሰዎች ጋር መስራት እንዳለባችሁ እወቁ ይላል። ምክንያቱም ምንም ነገር ብቻችሁን አታደርጉም፣ ሰዎች ያስፈልጓችኋል። ከሰዎች ጋር ለመግባባት ምን ያስፈልጋል? ብዙ ሀሳቦችን አንስቻለሁ፣ ግን አይምሮ ላይ የቀረ ሶስት ነገር ልንገራችሁ። የመጀመሪያ smile፣ ፈገግ በሉ። አንዳንዴ በጣም በተኮሳተረ ፊት የሰውን ልብ ማሸነፍ አስቸጋሪ ነው። ሰው ባህሪ አይደለም እንኳን የምትሉ ሰዎች ካላችሁ እንደው ከሰው ጋር መጀመሪያ ስትገናኙ ፈገግ ለማለት ሞክሩ። ሁለተኛ ሰውን እንደ ሰውየው ሆናችሁ ለመረዳት ሞክሩ የሚል ሀሳብ ያወራል። ምን ማለት ነው? ከሰዎች ጋር መግባባት ከፈለጋችሁ ሰውየው ምን እያለ ነው፣ ስሜቱን ለመረዳት ሞክሩ። ሶስተኛ ወሬ ደግሞ ስትጀምሩ፣ ንግግር ደግሞ ስትጀምሩ ከሚያስማሙ ሀሳቦች ጀምሩ የሚል ሀሳብ ያወራል። ከሚያስማሙ ሀሳቦች ከጀመራችሁ ከማንኛውም ሰው ጋር መግባባት ትችላላችሁ የሚል ሀሳብ የሚያነሳ መጽሐፍ።
ንግግራችሁ አውርታችሁ ሰው ማሳመን ትፈልጋላችሁ፣ the Socrates principle ን ተጠቀሙት ይላችኋል። ወይም ደግሞ የሶክራተስን መርህ ተከተሉ ይላችኋል። ይህ መርህ በቅንፍ ውስጥ yes yes principle ን ብሎ ያስቀምጧል። ብዙዎቻችሁ ሶክራተስ ታውቁታላችሁ ብዬ አስባለሁ። በጣም ታዋቂ ፈላስፋ ነው። ከፈላስፋነቱ ባለፈ ግን አብሮት በወቅቱ የነበሩ ሰዎች የሚመሰክሩለት ሰውየው ሰው ያሳምናል። እንዴትም ብላችሁ ልትከራከሩ ትችላላችሁ። ወሬ ማውራት ሲጀምር ግን ሀ ብላችሁ እንዴት ነው ልትከራከሩት መታችሁ አሳምኗችሁ የሚመለስ ሰው ነው። ለምንድን ነው ይሄን የሚያደርገው ካላችሁ የመጀመሪያው እንዳለ ሆኖ ግን ምክንያቱም ይላል ሁልጊዜ ንግግርን ሲጀምር የሚጀምረው ከሚያሳምኑ ሀሳቦች። Yes yes principle ማለት ነው። እናንተ የምትቃወሙት የራሳችሁን ሀሳብ ከማውራታችሁ በፊት ቢያንስ ሁለት ጊዜ አዎን የምስማማለሁ መባባል አለባችሁ። እኔና የሆነ ሰው ካልተስማማን ቢያንስ የሚያስማሙ ሀሳቦች አሉ። ብዙ ጊዜ በተለይ ደግሞ አይታችሁ ከሆነ ክርክር መሀል ሰዎች ውጤቱ ላይ ይስማማሉ። ለውጥ እንዲመጣ አዲስ ነገር እንዲመጣ ይፈልጋሉ። ሂደቱ ላይ ነው የማይስማሙት። ስለዚህ ቢያንስ ከሚያስማሙ ነገሮች ጀምሩ። እንዲህ እንዲሆን ትፈልጋለህ? እኔ እፈልጋለሁ። አዎ እፈልጋለሁ። ቅድም ያወራው ሀሳብ በጣም ጥሩ ሀሳብ ነው። እንዲህ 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 ያልክ መሰለኝ፣ ልክ ነኝ? አዎ ልክ ነህ። ሁለቴ ቢያንስ አዎ ካላችሁ ሶስተኛው ጠንከር ያለ ሀሳብ ስታወሩ ሰውየው ለመስማት ረጋ ይላል ነው Socrates principle ማለት ነው። ንግግርን ሁሌ ከሚያስማሙ ነገሮች ጀምሩ። ወደ ገደለው ባለፈው እንዲህ ብለሃል እንዲህ ከማለት ረጋ በሉ። ውሃ ጠጡ ብሏል። ማን ነው? ተረጋጉ። ከሚያስማሙ ሀሳቦች ጀምሩ። ሁለቴ እሺ እንዲላችሁ አድርጉ፣ በትንሹ እንደማለት ነው። ከሚያስማሙ ሀሳቦች መጀመር ሀሳባችሁን ለመግለጽ ይረዳችኋል። አሁን እንግዲህ መጀመሪያ ተረዳችሁ አልኳችሁ። ሁለተኛ ከሚያስማሙ ሀሳቦች ጀምሩ። አሁን ወደ ገደለው ልንገባ ነው። ሶስተኛ ጸሐፊው ምን ይላል? ሀሳባችሁን dramatize አድርጉ ይላል። Dramatize your idea ምን ማለት መሰላችሁ? አዲስ ሀሳብ ስታመጡ ወይ ደግሞ ተቃራኒ ሊሆን ይችላል ብላችሁ የምታስቡትን ሀሳብ ስታመጡ
ይሄ ማስተላለፍ የምትፈልጉትን ሀሳብ ቀጥታ ወደዛ ሀሳብ አትግቡ። ሀሳቡን dramatize አድርጉት። ትንሽ አታንዛዙት በጣም፣ ግን ደግሞ ዙሪያ ጥምጥም ሂዱ። ምሳሌ ካላችሁ በምሳሌ አስረዱ። ስለ ራሳችሁ ማውራት ከሆነ በጣም ጥሩ ሀሳብ ነው የተነሳው። እኔ አሁን የምደግፈውን ሀሳብ ለምን እንደደገፍኩ ልንገራችሁ። ባለፈው እንደዚህ ሆኜ ከቤተሰብ ጋር እየወጣሁ በዚህ ወጥቼ በዚህ ወጥቼ ከዛ እንዲህ ሲለኝ ይሄ ሀሳብ መጣልኝ። ከዛ ቤት ገብቼ ሀሳቡን ጻፍኩትና ሲገባኝ ይሄ ሀሳብ እንዲህ ከምናደርገው ይልቅ እንዲህ ሆነ። ሀሳቡን የሆነ ተረት ፍጠሩለት፣ ለመስማት እንዲመች አድርጉት። ይሄ በነገራችን ላይ ክህሎት ይጠይቃል። Storytelling ክህሎት ይፈልጋል። ሀሳባችሁን dramatize አድርጉት። ምሳሌ ያለው፣ ያልተንዛዛ፣ flow የሚያምር፣ ሂደቱ የሚያምር፣ ፍሰቱ የሚያምር ሀሳብ ለማሳመን ቀላል። ተከራክራችሁ ሀሳብ አታሳምኑም። ሀሳባችሁን ለማሳመን መጀመሪያ ሰው ተረዱ። ሁለተኛ ምንድን ነው? ከ yes yes ጀምሩ፣ ከሚያስማሙ ሀሳቦች ጀምሩ። ሶስተኛ ወደ ገደለው ሳትገቡ dramatize አድርጉት። የሆነ ፍሰት ስጡት፣ art ስጡት። ለመስማት የሚመች ስታደርጉት ሰው ለመቀበል ቀላል ይሆናል። ለዛሬ ፕሮግራም የመጨረሻ ያደረግኩት የመረጥኩት መጽሐፍ Good to Great የሚለው በጂም ኮሊንስ የተጻፈው መጽሐፍ ነው። ይሄ መጽሐፍ እንግዲህ በተለይ management ላይ፣ leadership ላይ ያላችሁ ሰዎች ካላነበባችሁት እውነት ለመናገር ተበድላችኋል። ለምንድን ነው እንዲህ ያልኳችሁ? መጽሐፉ ሰፊ ሀሳብ የሚያነሳ ነው። ብዙ ነገሮችን ደግሞ የሚዳስስ ነው። ግን ምንድን ነው የሚያነሳው? እስኪ አጠር አድርጌ መጽሐፉን ለመናገር ልሞክር። ጸሐፊው አንድ ጥያቄ ከመጠየቅ ነው የሚጀምረው። ምንድን ነው ጥያቄው? እንዴት ነው አንዳንድ ተቋሞች ረጅም ዓመት ገበያ ላይ ቆይተው ድንገት በሚባል መልኩ ታጥፎ የሚያድጉት? ረጅም ዓመት፣ አንዳንዶቹ 10 ዓመት፣ 20 ዓመት፣ 30 ዓመት ቆይተው ድንገት እንዴት ነው ከመሬት ተነስተው በሚባል በሚያስብል level ከመሬት ተነስተው ከፍ ይላሉ ተቋሞች። ምንድን ነው ሚስጥራቸው ብለን እሱን ጨምሮ በወቅቱ የሚያስተምራቸው 20 ተማሪዎቹ ሆኖ አንድ ላይ ሆነው ጥናት እንዳደረጉ ይናገራልና የጥናቱ ውጤት ምን ይላል መሰላችሁ? በተለያየ ዘርፍ ላይ ስኬታማ የሆኑ ተቋሞች እነዚህ ሶስት ነገሮች ያሏቸው ተቋሞች ናቸው ይላቸዋል። የመጀመሪያው disciplined people አላቸው። ሁለተኛ disciplined thought፣ ሶስተኛ disciplined action አላቸው። መጀመሪያ ከሰው ይጀምራሉ። ብዙ ተቋሞች ሲጀምሩ እቅድ ከማቀድ ምን ከማድረግ ነው። እነዚህ ሰዎች ከዛ አይደለም። መጀመሪያ ጎበዝ የሚባሉ ሰዎችን ይሰበስቡና ከነዚህ ሰዎች ጋር እቅድ ያቅዳሉ፣ ፕሮግራም ያወጣሉ። ከዚያስ ከነዚህ ሰዎች ጋር organized የሆነ በጣም disciplined የሆነ እቅድ ያወጣሉ። መጨረሻ ላይ ከነዚህ ሰዎች ጋር disciplined የሆነ action እንደሚወስዱ መጽሐፉ ይናገራል። የመጀመሪያው ምክንያት level 5 leaders ነበራቸው። Level 5 leader ኦች ምንድን ናቸው? ጥሩ መጠየቅ ያለበት ጥያቄ። Level 5 ካለ ሌላ level ኦች መኖር አለባቸው። ምንድን ናቸው እነዚህ አራቱ level ኦች? አምስተኛውስ level ማለት ምን ማለት ነው? ጸሐፊው ምን ይላል? በስራ ዓለም ላይ competent ሆነው ስርዓት ይዘው የሚሰሩ ሰዎች፣ ስራቸውን የሚያውቁ ሰዎችን በእነዚህ አራት level ኦች በእነዚህ አምስት level ኦች ልታስቀምጧቸው ትችላላችሁ ይላል። የመጀመሪያዎቹን ሰዎች ጸሐፊው effective ወይም ደግሞ highly capable individual ይላቸዋል። Highly capable individual፣ እነዚህ ሰዎች ማለት እውቀት አላቸው። በተለያየ ዘርፍ ላይ ገብተው በተሰማሩበት ዘርፍ detail የሆነ እውቀት አላቸው። እውቀት ብቻ አይደለም፣ ልምድ አላቸው። ከተለያየ ስልጠና ያገኙት ስልጠና ብቻ ሳይሆን ልምድም አላቸው። ልምድ ብቻ ሳይሆን ደግሞ ጥሩም ስነ ምግባር አላቸው። የትም ቦታ አስገቧቸው፣ ስራቸውን አውቀው ስራቸውን ወደው የሚሰሩ ሰዎች ናቸው። Highly capable individual። ይሄ ምንድን ነው? Individual ስንል በአማርኛ ቃሉ ትንሽ odd ነው። በነፍስ ወከፍ የሚሰሩ ሰዎች ማለት የትም ቦታ ገብተው ይሰራሉ። ከዚህ ደግሞ ትንሽ ከፍ ትላላችሁ። Level 2። Level 2 ደግሞ ስትገቡ እነዚህን ሰዎች ጸሐፊው contributing team member ይላቸዋል። እነዛኞቹ የትም ቦታ ክተቷቸው ራሳቸውን ችሎ መስራት ይችላሉ። Level 2 ዎች ግን ያላቸውን እውቀት team ውስጥ ወይ ደግሞ የተለያዩ ህብረት ውስጥ አስተዋጽኦ እያደረጉ እንደ ህብረት ማደግ የሚችሉ ሰዎች ናቸው። መሪ አይደሉም፣ ግን ምንም ቦታ ስጧቸው፣ ምንም ኃላፊነት ስጧቸው፣ ያላቸውን እውቀት ለተለያዩ ቦታዎች ላይ አስተዋጽኦ አድርገው ማደግ የሚችሉ ሰዎች ናቸው። Level 2 contributing team member። ከዛ ከፍ ትላላችሁ። Level 3። Level 3 ዎችን ደግሞ ጸሐፊ competent managers ይላቸዋል። Competent managers ማለት እነዚህ ሰዎች ስራ አስኪያጆች ናቸው፣ ስራ አስፈጻሚዎች ናቸው። ከመሪው ወይ ደግሞ ከባለ ራዕዩ የመጣውን ግብ ያንን ግብ ወደ ምድር ከፋፍለው እቅድ አውጥተው resource ኦችን፣ human resource ሊሆን ይችላል፣ የሰው ኃይል አስተዳደር ሊሆን ይችላል፣ እንዲሁም የተለያዩ ገንዘቦችን፣ ብሮችን ወይ ደግሞ የተለያዩ ቁሳቁሶችን አሰማርተው ከላይ ሆኖ መቆጣጠር የሚችሉ ሰዎች ናቸው። እነዚህ ሰዎች የትኛውም ሀሳብ ከሰጣቸዋቸው ወደ ምድር ማውረድ ይችላል። ስራ አስኪያጆች ናቸው፣ አስተዳዳሪዎች ናቸው። ከፍ ትላላችሁ፣ level 4 ትደርሳላችሁ። Level 4 ኦች ደግሞ ጸሐፊው effective leaders ይላቸዋል። Effective leaders፣ አሁን ብዙዎቻችን leader ሲባል አይምሯችን ላይ ይመጣው ነው። እሱ ብቻ አይደለም። በነገራችን በጣም ብዙ መጽሐፎችን ብታዩ ስለ leadership የሚያወሩ ስለ level 4 leader ኦች ነው የሚያወሯቸው። Level 4 leader ኦች ምን አይነት ሰዎች ናቸው ካላችሁ ጸሐፊው በአንድ ቃል ይገልጻቸዋል። እነዚህ ሰዎች visionary ናቸው፣ ባለ ራዕዮች ናቸው። እቅድ አላቸው። ብዙ ጊዜ መስራችም ሊሆኑ ይችላሉ። ድርጅቱን ባላቸው ራዕይ የሚያንቀሳቅሱ አይነት ሰዎች ናቸው። አንድ ቃል ይጠቀማል። እነዚህ ሰዎች የድርጅቱን ሂደት catalyze ያደርጋሉ ይላሉ። Catalyze ማለት አፋጣኝ ማለት ነው።
ባላቸው ዓላማ ባላቸው ራዕይ ድርጅቱን ያንቀሳቅሳሉ። አንዳንዴ ድርጅት ችግሩ ሲገባ እቅድ አለን፣ ዓላማ አለን፣ እንዲህ እናደርጋለን የሆነ ስሜት የሚጭሩ አይነት ሰዎች ናቸው level four ኦች። ሊሆን ይችላል level four ሊያሳድግ ይችላል። እንደውም level four ኦችን አብዛኞቹ ከ direct comparison company ዎች ጋር ይመድባቸዋል። ብዙ ጊዜ ከ direct comparison ውስጥ ያሉ ድርጅቶች level four ኦች ናቸው። ከዛ ከፍ ስትሉ ትልቅ የሚባሉት የሚላቸው ጸሐፊው level five leaders ይላቸዋል። Level five leader ኦች ማለት ድርጅትን ከ good ወደ great የሚያሳድጉ ሰዎች ናቸው። እነዚህ ሰዎች ምን አይነት ሰዎች ናቸው? Level five leaders ማለት ይላል ጸሐፊ በእነዚህ ሁለት paradoxical ሀሳቦች ወይም በእነዚህ ሁለት paradoxical ባህሪዎች ድርጅትን የሚቆጣጠሩ ሰዎች ናቸው። Paradox ማለት እርስ በርስ አንድ ላይ ማይሄድ ነገር ማለት ነው። እርስ በርስ የሚቀራረን ነገር ነው። ለምሳሌ ውሃና ዘይትን ብታስቀምጡ አንዱ ከላይ ይሆናል፣ አንዱ ዝቅ ይላል። እርስ በርስ አንድ ላይ መሄድ አይችሉም። ስታያቸው አንድ ላይ አይሄዱም። ባህሪያቸው ግን ደግሞ አንድ ላይ ማስኬድ የቻሉ ሰዎች ናቸው level five leader ኦች። ምንና ምንድን ነው ካላችሁ level five leader ኦችን ጸሐፊ executive ይላቸዋል። ምናልባት እሱን ካልጠቀስኩኝ level five leader ኦችን ስማቸው ወይ level five ወይ executive ይላቸዋል። እነዚህ ሰዎች ሁለት ባህሪዎች አሏቸው። የመጀመሪያው አላቸው የሚለው ባህሪ humility ነው። Humility ማለት በአማርኛ ትህትና። ስታያቸው አይን የማይሞሉ አይነት ሰዎች ናቸው። በጣም የዋሆች እንዲህ የሚንቀለቀሉ አይነት ሰዎችም አሉ። ሰው እንደውም ጸሐፊ ምን ይላቸዋል? በጣም famous የሚባሉ CEO ዎች አሉ። እኛ ሀገር አንዳንድ ድርጅቶች ላይ ይጠራል። እንትናማ በቃ ድርጅት ይመራል ምናምን የሚባሉ አይነት ሰዎች። እነዚህ ሰዎች እንደዚህ አይነት ሰዎች አሉ። ትሁት የሆኑ ሰዎች፣ እይታ የማይፈልጉ፣ እዚህ ግባ የማይባሉ አይነት ሰዎች ናቸው። ግን የዋህነት ብቻ አይደለም፣ ትህትና ብቻ አይደለም። ሁለተኛ ደግሞ አላቸው will አላቸው፣ ወይ ደግሞ professional will ወይም ደግሞ power of will አላቸው። እነዚህ ሁለት ነገሮች። ይሄ professional will ደግሞ ምን ያደርጋቸዋል ካላችሁ አንዳንድ ጊዜ የራሳቸውን ጥቅም እንኳን ትተው ለድርጅቱ የተለያዩ ዋጋ እንዲከፍሉ ያደርጋቸው። ድርጅቱን ካመኑበት፣ ስለ ድርጅቱ ካወቁ ወይ ደግሞ የድርጅቱን ዓላማ ከራሳቸው ዓላማ ጋር አንድ ላይ merge ካደረጉ የራሳቸውን ጥቅም ገለው፣ የራሳቸውን ብቻ አይደለም አንዳንዴ አጠገባቸው ያሉትንም ሰዎች ጥቅም ገለው ምንም ነገር ወደ ምድር ለማውረድ ዋጋ የሚከፍሉ ሰዎች ናቸው። ስለ እነዚህ ሰዎች ሲያወራ ጸሐፊ ምን ይላል? አንዳንዴ እነዚህ ሰዎች የቤተሰብ ቢዝነስ ይረከባሉ፣ የቤተሰብ ንግድ ይረከባሉ። እና ሲታዩ የዋህ ናቸው። ግን አንዴ ስልጣን ከያዙ እየሰራችሁ ካልሆናችሁ ለምን ወንድም አትሆኑም፣ ለምን አጎት አትሆኑም፣ ውጣ ለማለት አይፈሩም። ቤተሰብ ለማባረር አይፈሩም፣ ለመቅጠር አይፈሩም፣ ለማባረር አይፈሩም። ለምን? ምክንያቱም የራሱን ጥቅም ገሸሽ ያደረገ ሰው ለእናንተ ያዝናል ብሎ ማሰብ የዋህነት ነው።
እንግዲህ ለዛሬ ፕሮግራማችን እንድናያቸው የመረጥኳቸው አራት መጽሐፎች እነዚህ ናቸው። እነዚህ መጽሐፎች እንደምታነቧቸው ተስፋ አደርጋለሁ። ካላነበባችኋቸው ብታነቧቸው ይበልጥ ሰፊ ሀሳብ ታገኛላችሁ። ከኔ ጋር ግን በዚህ ሳምንት የነበረን ቆይታ ይሄን ይመስላል። ስለ እነዚህ መጽሐፎች ያላችሁን አስተያየት ከስር በምታዩት የ social media አማራጮች እየገባችሁ እንድትጽፉልኝ እጠይቃለሁ። እንግዲህ ከዚህ በኋላ የምንገናኘው ቀጣይ ዓመት ነው ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ካላገኘኋችሁ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ። ቀጣይ ዓመት በአዲስ መጽሐፍ በአዲስ ሀሳብ እንገናኛለን። የቀጣይ ዓመት ሰው ይበለን። Bye።